ሰላም ጤና ይስጥልን። ወደ ኢቲአርቲ ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኛ ጋር ሁሉም ነገር ሰላም ነው። እንግዲህ ክረምት ገብቷል። ክረምቱ እንዴት ነው? Comment ላይ ያስቀምጡልን። ዛሬም ሰዓታችንን ጠብቀን አንድ ወጣት ወደ እናንተ ይዘን ቀርበናል ማለት ነው። ከምናቀርብላችሁ ወጣት ጋር ደስ የሚል ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኢቲአርቲ ሚዲያ ነው። ኢቲአርቲ ሚዲያ ላይ ደግሞ የወጣቶችን ሕይወት የሚዳስሰው ዝግጅታችንን ነው እያያችሁ ያላችሁት። አሁንም ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ሳሪ።
እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ መልካም፣ እግዚአብሔር ይመስገን።
ሁሉ ሰላም፣ ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁ።
እናንተም አክብራችሁ እዚህ ድረስ ስለጋበዛችሁኝ እናንተንም እጅግ በጣም ከልቤ አመሰግናለሁ።
ክረምት እንዴት ነው?
እግዚአብሔር ይመስገን። ያው ክረምቱ ትዳርን ያስመኛል ግን
እና አላገባም?
ያው ገና ልጅ ነኝ።
ልጅ መሆንህን እንኳን እኔ ብመሰክርልህ ይሻላል መሰለኝ። አይ ትዳር እኮ ጥሩ ነገር ነው። ያው ትዳር አገልጋይ ስትሆን ደግሞ ትዳር በጊዜ የሚባል ነገር አለ። በጊዜ አግቡ የሚባል፣ ተሰብሰቡ የሚባል ነገር አለና አልደረሰብህም እሱ ነገር?
ያው እሱ ገና ነው። ያው ትዳር ላይ እንግዲህ ለመድረስ አንደኛ ብቃትም መንፈሳዊነትም economically ብዙ ነገሮች የሚጠይቁ ነገር ስለሆነ ያው እነሱ እስኪሟሉ ባትጠብቂም ግን ጊዜው ገና ነው ብዬ አስባለሁ።
እውነት ነው፣ ገና ነው። ሁሉም ነገር በጊዜ ሲሆን ነው የሚሻለው። ትዳር ተቸኩሎ የሚገባበት፣ ስሜታዊ ሆነን የምንገባበትና ስሜታዊ ሆነን የምንወጣበት ተቋም አይደለም። Especially ደግሞ በእኛ በቤተ ክርስቲያናችን ኢየሱስ ክርስቶስ ቤተክርስቲያንን እንደወደዳት ነው የባልና የሚስት ፍቅርና አስበንበት ተዘጋጅተንበት ላንለያይ ነው ቃል ኪዳናችንን የምንፈጽመው። ለዛ እውነት ነው ይቀራል ትንሽ። እንግዲህ ማን ያውቃል፣ የሆነ ጊዜ ላይ ደግሞ አግብተህ ትመጣ ይሆናል።
ከነ ልጆቼ።
አዎ ያድርሰን ለዛ ቀን።
አሜን አሜን። ሳሪ።
ሀብትዬ፣ እንግዲህ ይሄ የወጣቶችን ሕይወት የምናቀርብበት የምንዳስስበት ዝግጅታችን ነው። ዛሬ ትንሽ ከሌሎቹ መርሃ ግብራት ወጣ ያለ መርሃ ግብር ነው ከአንተ ጋር የምንሰራው እና እንደው እስቲ በመጀመሪያ እንተዋወቅ፣ ተመልካቾቼ ይተዋወቁ።
እሺ፣ ያው መግቢያ ላይ እንደተናገርኩት ስሜ ሀብታሙ ተስፋዬ ይባላል። የቶታል ደብረገነት አጋዕዝተ ዓለም ቅድስት ሥላሴ ፍኖተ ሰላም ሰንበት ትምህርት ቤት ተማሪ ነኝ። በስራ አመራርነት የኪነ ጥበብ ክፍልን በዋናነት ይዤ ማገለግል አንድ ተራ ታናሽ የቤተ ክርስቲያን አገልጋይ ነኝ።
ለዛ ነዋ ስላሴ ስላሴ ቤተክርስቲያን ማላጣክ።
አዎ።
እኔ እኮ በጣም ብዙ ጊዜ ከብዙ የተለያዩ የቅድስት ስላሴ ደብሮች ከማየቴ በላይ አንድ ደብር ላይ ያለክ አይመስለኝም። እውነት ሁሉም ጋር ሳይ እዚህም እንትን ስላሴ ይመረቃል፣ እዛም ቅድስት ስላሴ እንደዚህ ይመረቃል፣ እዚህ ኑ ምናምን ስትል የሆነ አንድ ቋሚ ደብር ያለህም አይመስለኝም ነበር።
አዎ፣ ለስላሴ ትልቅ እና ልዩ የሆነ ፍቅር አለኝ። ያው ዓለማትን ያስገኙ እኛን በአምሳለ አርአያቸው የፈጠሩ አጋዕዝተ ዓለም ቅድስት ስላሴ ናቸው። እኔም ደግሞ በጣም ከልጅነቴ ማለት ይቻላል ያደግኩት በአጋዕዝተ ዓለም ቅድስት ስላሴ ደብር ነው እና ለስላሴ ልዩ ፍቅር ስላለኝ በሄድኩበት ቦታ ሁሉ ስላሴን ሳላነሳ ቀርቼ አላቅም። ለዛ ይሆናል።
እኔ ለዚህ ምስክር ነኝ። ግን ደስ ይላል የሆነ የተለያየ አይነት ደብር ሲሆን ደግሞ ሁሉም ቦታ ስትሄድ ደግሞ አሁን እኔ ሀብትዬን በምን ታስታውሻዋለሽ ብትለኝ በቅድስት ስላሴ ነው ማስታወሰው።
ተመስገን ተመስገን ለዚህ ስለደረሰን።
ምክንያቱም መጀመሪያም ሳቅ የሆነ ደብር የስላሴ የት ደብር እንደሆነ ረስቼዋለሁ።
ጦር ኃይሎች ስላሴ።
ሁሉም ቦታ። አሁን ደግሞ በቀደምም የፊታችን ሐምሌ 7 በደማቁ የተመረቀ ደብር አለ።
በትክክል።
የት ነበር እሱ?
እሱ ወለቴ ስላሴ ይመስለኛል ካልተሳሳትኩ።
በቃ እኔ ስላሴ አሁን የሆነ የስላሴ ነገር ሲኖር እኔ አንተ ጋር ነው የምመጣው፣ የማውቅህም በዛ ነው።
ኧረ እኔም እንግዲህ በሰባት ዝግር ካለ እንዲሁ የተለያዩ ነገሮች ካሉ እኔ ራሱ ጠራሻለሁ።
በጣም ደስ ይለኛል። እንግዲህ መግቢያ ላይ እንዳልከኝ የሰንበት ትምህርት ቤት አመራር፣ የኪነ ጥበብ አመራር ነህ እና እንደው ወደዛ ከመግባቴ በፊት የልጅነት ህይወት እንዴት ነበር? ምን ይመስል ነበር?
የልጅነት ህይወቴ ያው እግዚአብሔር ይመስገን ቤተሰቦቼም በእምነታቸው ጠንካራ ስለነበሩ ያው በስርዓተ ቤተ ክርስቲያን አስተምረው ነው ያሳደጉኝ። በልጅነቴ አብዛኛውን ጊዜ ከቤቴ አልወጣም፣ ከቤት እንደወጣም አይፈቀድልኝም ነበር። በአንድ ጓደኛ አማካኝነት ወደ ሰንበት ትምህርት ቤት ከልጅነት ጀምሮ የሄድኩበት ጊዜ እነዛ የልጅነት ጊዜያቶች ናቸው። ከቤት አልወጣም። በደንብ ትምህርቴ ላይ focus እንዳደርግ ነበር ያው ቤተሰቦቼም ይፈልጉ የነበሩት። የልጅነት አስተዳደጌ ያው ትንሽ ያዝ አይነት ያደግኩት።
ብቸኛ ልጅ ነህ እንዴ?
ብቸኛ ልጅ አይደለሁም። ታላላቆቼ አሉ። ያው ታላላቆቼ የሚያደጉበት በልክ እኔ ባደግኩበት አይነት ሁኔታ ስለሆነ ትንሽ ቤተሰብ ጠበቅ ያደርግ ነበር።
እኔ አሁን ለምሳሌ የመጨረሻ ልጅ ነኝ። ለቤተሰባችንም ብቸኛ ሴትም ነኝና ለዛ ነው ትንሽ ጠበቅ እኔም ጠበቅ ተደርጌ ያደግኩት። እና አንተ ደግሞ ብቸኛ ልጅ አይደለም ግን ይመስለኛል አዲስ አበባ ላይ ያው አላቅም በረጅምም በጣም ሰፊም ስለሆነ ከተማው ትንሽ የመያዝ ነገር አለ መሰለኝ። እና እኛ ጋር ምን አለ መሰለ፣ ሰንበት ትምህርት ቤት እኔ በተማርኩበት ሰዓት በጣም ብዙ ጊዜ በእኔ እድሜ ያሉ ልጆች አጠቃላይ ማለት ይቻላል ቢያንስ ከ95% በላይ በሰንበት ትምህርት ቤት ህይወት ነበር ያደግነው። አሁን ላይ ግን I think so ያ ያለ አይመስለኝም፣ በጣም እየቀዘቀዘ ይመስለኛል። እና ወደ ሰንበት ትምህርት ቤት ህይወት እንዴት ገባ?
ወደ ሰንበት ትምህርት ቤት የገባሁበት ሁኔታ ያው እንዳልኩሽ ነው። ከቤት አብዛኛውን ጊዜ እንደወጣ አይፈቀድልኝም። ግን ያው ክረምት ሰዓት ላይ ልጆች ወደ ቤተ ክርስቲያን ጧት ጧት ኮርስ ሲሄዱ ሲመለሱ አይ ነበር። በአንድ ጓደኛ አማካኝነት እንሂድ የሚል ሀሳብ ይቀርብልኛልና እኔም ያው ቤት ይፈቅዱልኛል ብዬ አልነበርኩም በእውነት ይህን ሀሳብ የጠየቅኩት። ግን እናቴን ጠየቅኳት። እናቴም እሺ ይህችን ክረምት ተምረህ ትምህርቱ ልክ ሲጀምር ወደዚህ ትመለሳለህ፣ ሰንበት ትምህርት ቤት ክረምት ክረምት ብቻ ነው የሚል ሀሳብ ተነሳ። እሺ አልኩኝ። እኔም በጣም ደስ አለኝ። ምክንያቱም እንዳልኩሽ ወደ ውጭ እንደወጣ አይፈቀድልኝም እና ይሄ ለእኔ የመውጫ እድልም ከጓደኞቼ ጋር አብሮ የመሆንም እድልም ፈጠረልኝ። ደስ አለኝ። የእናቴን ፍቃድ ተቀብዬ ወደ ሰንበት ትምህርት ቤት በጓደኛ አማካኝነት ክረምት ላይ ገባሁ። በእንደዚህ አይነት ሁኔታ ነው ሰንበት ትምህርት ቤት የጀመርኩት።
ቢያንስ ምን ያህል ጊዜ ይሆናል?
ሰንበት ትምህርት ቤት የእድሜን አጋማሽ ማለት አይቻልም።
ረጅም ጊዜ ማለት ነው።
በጣም ረጅም ጊዜ ከልጅነት ጀምሮ አሁን እስካለሁበት ደረጃ በሰንበት ትምህርት ቤት ረጅሙን ዓመት እያገለገልኩ እገኛለሁ።
እግዚአብሔር ደግሞ ከዚህ በላይም ሰፊ የምታገለግልበትን ዓመት ይስጥህ።
አሜን።
ምን ትዝ አለኝ መሰለ፣ እኔ አይገባኝም ወላጆች በሰዓቱ ይሄን ለምን እንደሚያስቡ። ሰንበት ትምህርት ቤት የሰንበት ትምህርት ቤት አገልግሎትና normal ትምህርታችን የሚጋጭ ይመስላቸዋል። አሁን አንተ እንዳልከኝ ክረምት ብቻ ተምረ ወደ ትምህርት እና አይገናኝም። ይሄ ለምን እንደሚያያይዙት አላውቅም። ለምን ይመስላል?
ይመስለኛል ሰንበት ትምህርት ቤት ያው ቅዳሜና እሁድ በጋ ላይ የእረፍት ቀናቶችሽ ቅዳሜና እሁድ ነው የሚሆኑት። ቅዳሜና እሁድ ደግሞ የተወሰነ ለሁለት ለሁለት ሰዓታቶች የሰንበት ትምህርት ቤት አገልግሎት የሚፈጸሙበት ሰዓቶች ናቸው። እነዛ ሰዓቶች ደግሞ ቤተሰብ ለጥናት ለትምህርት የእረፍት ቀን ነው ብሎ ስለሚያስብ እንድትሄጂ አይፈቅድልሽም፣ አይፈልግም። ግን እውነታው ያ አይደለም። አሁን ለምሳሌ በቀን ውስጥ እንደው ከጠዋት እስከ ማታ 12 ሰዓት አለ ብለሽ ብታስቢ፣ ለቤተሰቦች መናገር የምፈልገው ነገር በሰንበት ትምህርት ቤት ቅዳሜ ሂደሽ መዝሙር ለማጥናት አንድ ሰዓት አንድ ተኩል ነው የሚፈጅብሽ። እሁድ ደግሞ ጉባኤ እንደው ሂደሽ ብትማሪ እንዲሁ 2 ሰዓት ነው የሚፈጅብሽ። በ24 ሰዓት ውስጥ አንድ ቀን 2 ሰዓት ትሄጃለሽ፣ ቀጣይም ደግሞ 2 ሰዓት ትሄጃለሽ። ሌላው ትርፍ ጊዜሽን ለትምህርቱ፣ ለእረፍቱ እንደው ህፃናቶችን ቢሆኑ ጸጉር ለመሰራት ለምንም ሰፊ የሆነ ጊዜ ይኖራቸዋል እና ይመስለኛል ቤተሰብ ያንን ካለመረዳት እዛ ሲሄድ ወይ ይዳከማል ብሎ ከማሰብ አንጻር ነው እንጂ ሰዓቱን
ከክፋትም አይደለም። በነገራችን ላይ ከክፋትም አይደለም።
አይደለም፣
ይሄ በቤተ ክርስቲያንም እንድታድግላቸው ይፈልጋሉ። አብዛኞቹ ከአሁን ላይ የምናያቸው ትልልቅ ቦታ የደረሱ እኮ በቤተ ክርስቲያንና በሰንበት ትምህርት ቤት ያለፉ ሰዎች ናቸው። በጣም ስነ ምግባር ይዘው ውጤታማ የሆኑ። ሰንበት ትምህርት ቤት ደግሞ አንደኛውና ዋነኛው ጥቅሙ ብሎ ስነ ምግባር ነው። በጣም ስነ ምግባር ያስተምራልና አለ። እናንተ ጋር ባላቅም እኛ ጋር ህጻናት አለ፣ ማዕከላዊያን አለ፣ ወጣት የሚባል ነገር አለና በዚህ ሁሉ ውስጥ ስታልፍ በጣም ብዙ ነገሮች አሉ፣ ብዙ challenge ኦች አሉ፣ ደስ የሚሉ፣ የሚያስቁ፣ የሚያስለቅሱ ነገሮች አሉና እንደ ወደ ሌላ ጥያቄ ከመሄዴ በፊት ሀብትዬ ግን ገጠመኝ የለም?
ሰንበት ትምህርት ቤት ብዙ ገጠመኝ ያው እንዳልኩሽ በቃ እኔ አብዛኛው ውሎዬ አብዛኛው ጊዜ ከቤት እና ከትምህርት ውጪ ቤተ ክርስቲያን ነውና ሌላ ቦታ የተለየ ነገርም ስለማላቅ ብዙ ታሪኮቼ ከህይወት ጋር የተያዙት በሰንበት ትምህርት ቤትና በቤተ ክርስቲያን ነው።
እስቲ ንገረኝ።
በይበልጥ እኔ የማስታውሰው ያው የሁሉም ትውስታ ነው ብዬ አስባለሁ። የደብረ ታቦር ጊዜ በየመንደሩ እንዞራለን ሆያ ሆዬ እያለን ልብሰ ስብሐት አድርገን። ማይረሳኝ በዛ ወቅት አንዱ ጓደኛዬ ውሻ እንደዚሁ ያስደነገጠው ሁኔታ አለ። ከአይምሮ የሚያጠፋው በይበልጥ ያ ነው። ከዛ ደግሞ በጣም ያው እንዳልኩሽ ቤተክርስቲያን ትሄጃለሽ፣ በዛው ማጥፋቱ ይኖራል። ያው ልጅ ነሽምና ክረምት ላይ ብዙ ስናጠፋ ዝናብ እየዘነበ ያቆረ ውሃ ላይ እግራችንን እያደረግን ዝም ብለን እንሄዳለን።
በጣም
በዛ ሰዓት አስተማሪዎቻችን ሲያዩ በበነጋታው ስንመለስ ያው ቆንጠጥ እንደረግ ነበር።
በመቆንጠጥ ብቻ ነው የሚታለፈው። እኔ በመቋሚያ ተደብድቤያለሁ።
አይ ላለማውጣት ነበር፣ ግን ከተናገርሽው መቋሚያም ተሰብሮብናል።
ግን ምን መሰለህ፣ እኔ ሳስታውሰው አሁን ደስ ይለኛል። እኔ በጣም ሰዓት አስቸግር ነበር። እኔ ደግሞ ሰዓት ላይ ከቤት ሳልወጣ ቀርቼ አይደለም፣ በየመንገዱ ልጅ ስትሆን ሱቅ ትገባለህ፣ በየመንገዱ ብዙ ነገር ታደርጋለህ እና የአባትነት ስሜት ነው የሚሰማቸው። አንቀየምም ደግሞ የሚገርም ነገር በጭራሽ ነው የማንቀየመው። እና እኛ ቅጣታችን መዝሙር ነበረ። በቃ ስናጠፋ ያጠፋው ሰው ለሳምንት መድረክ ላይ ወደ ምረት ላይ ወጥቶ ይዘምራል። አስብ መዝሙር መያዝ ይሄ ብቻህን ስትሆንና በጋራ ስትሆን አይደለም። በጋራ ስትሆን ቢያንስ እኔ ቢጠፋብኝ አንተ ታነሳለህ፣ አንተ ከጠፋብን ያነሳል። ግን ይሄ እንትን ቅጣት እስከሆነ ድረስ በቃ አጥንተህ ተጨንቀህ ምናምን ነገር ነውና በጣም ደስ የሚል ቅጣት ሁላ ነበረ። እኔ በጣም ነው የሚናፍቀኝ የሚገርም ነገር።
በጣም ውይ የሰንበት እኔም ያ ጊዜ በጣም አሁን ላይ ትውስታዎች ቢኖሩሽም ግን እንደዛን ጊዜ አይሆኑ የልጅነትሽን አይመስልም። በቃ አንቺም ታጠፊያለሽ፣ የሚቀጡም ታላላቆቻችን አሉ እና ያ ትውስታ እኔ አሁን ላይ እንደው ስሜቱ ኖሮ የሚጋረፍ የለም እንጂ አሁን እኔ እነዛ ነገሮች
የአሁን ልጅ ግን ይቀበላል ብለህ ታስባለህ? እንደው እንደኛ ራሱ አሁን እኔ እንዳልኩክ ነው፣ ቤተሰቦቻችን ጋር ይመጡ ነበረ መምህራኖቻችን ስናረፍድ ስንጠፋ ለምን ጠፉ ብለው ይቆጡናል፣ በጣም ይቆጡናል፣ ይመቱናል እንደ ልጅነትም እና እኛ ግን አሜን ብለን ደስ ብሎን ነው የምንቀጥለው። አሁን በዚህ ዘመን ግን እንደዛ የሚያደርግ ልጅ አለ?
በጭራሽ የለም። አሁን እኛ የምናስተምራቸው ታናናሾቻችን እህትና ወንድሞቻችን አሉ እና እነሱን አንነካቸውም። ያው እንቆጣለን፣ ታይ እንላለን፣ ወይ ደግሞ ቅጣትም ካለ ቢሆን ቀለል ያለ በዱላ ሳይሆን በሌላ ቅጣት እንቀጣለን። ግን አሁን ልቆንጥጥ መቋሚያ አንስቼ ልማታ ብትይ ወላጅ ራሱ ነው የሚመጣው። ወላጅ ራሱ መጥቶ ለምን ይልሻል እና ጊዜውም ያንን እንድታደርጊ ስለማይፈቅድ አሁን እንደ ድሮ መቋሚያ ጽናጽን ብቻ ቅጣቶች የሉም።
እንደ ድሮ አይደለም። ግን እኔ ያን life እንዴት እንደምናፍቀው ብታይ፣ ማለት ያን ህይወት በጣም ነው የምናፍቀው። በቃ እንደውም በሆነ አጋጣሚ ቦሌ መድኃኒዓለም ሄድኩኝና እንደ አጋጣሚ ሰንበት ትምህርት ቤት ቦሌ መድኃኒዓለም ነው የገባሁት። ትልልቆች ናቸው እንደውም እነሱ ያስጠኗቸዋል መዝሙር፣ ይሄ ቁጭ ብለን እንደዚህ በሉ ዜማው ምኑን። እውነት ነው ምልክ እግዚአብሔር በሚያውቀው የሆነ ነገር ነው ውስጤን የወረረኝ በቃና ለካ ናፍቆኛል የአገልግሎት ያ ህይወት ናፍቆኛል ብዬ በጣም ለረጅም ሰዓት ወጥቼ ሁላ መግባቱን አልፈለኩም። በቃ የሆነ ፈራውኝ ሁላ ልገባና ለካ ይናፍቃል። በጣም ነው የሚናፍቀው እኛ የነበርንበት። እኔ maybe ሰንበት ትምህርት ቤት ተማሪ ባልሆን አሁን ያለሁበት ቦታ ላልቀመጥ እችላለሁ። በህይወት የሚመጡትን ነገሮች ላልጋፈጥ እችላለሁ። ስለ ቤተ ክርስቲያኔ ይሄን ያህል ላላቅ እችላለሁ maybe ድንገት ማለት ነው። እና ሰንበት ትምህርት ቤት ለእኛ የጠቀመው ጥቅም እኔ እንጃ እንደዚህ ይሄ በቃልም ተናግረነው ውለታውንም ከፍለነው የምንጨርሰው አይነት አይደለም በጭራሽ። እና ምን አለ መሰለህ ቤተሰብ በፊት እኔ እንኳን ስማር፣ አሁን ደግሞ አዲስ አበባ ደግሞ በጣም ብዙ ይመስለኛል እንደዚህ አይነት ነገር፣ ብዙም ሰንበት ትምህርት ቤት የሚልክ ወላጅ የለም እውነቱን ለመናገር ማለት ነው። እና ልጄ ሰንበት ትምህርት ቤት ከሄደች ትበላሻለች የሚባሉ አማርኛዎች አሉና ድሮም አይገባኝም፣ አሁንም አይገባኝም እሱ ነገር።
አሁንም አሉ እንደዚህ አይነት ሀሳቦች በደንብ በደንብ እንሰማለን።
እንዲህ ይባላል አይደል? አሁን?
ግን አሁንም እኔ ሰንበት ለመማር የመጣም ሰንበት የሚማረውም ወላጆች በእውነት ማሰብ አለባቸው ብዬ ማስበው አንድ ነገር ቢኖር ሰንበት ትምህርት ቤት ልጅን በመላክ የምታተርፉት ነገር እጅግ በጣም ብዙ ነው። አሁን ለምሳሌ ከኔ ምሳሌ ልውሰድና እኔ ሰንበት ትምህርት ቤት በመግባቴ ያተረፍኳቸው ትርፎች እጅግ በጣም ብዙ ናቸው። እጅግ በጣም እንዲህ ብዬ ከምልሽ ነገር አንጻር ከሰፈሬም ከአካባቢም አብሮኝ ከነበሩ ካደጉ ልጆችም አንጻር ያለኝ ማንነት ሳስበው ለእኔ አሁንም በእውነት ይገርመኛል። እንዲህ ነኝ ብዬ እኔ ባላወራም ግን ያለኝ ማንነቶች ብዙ ናቸው። ልክ እንደዛው አንድ ሰው አንድ ወላጅ ልጁን ሰንበት ትምህርት ቤት በመላኩ አንደኛ ስርዓተ ቤተክርስቲያንን፣ ቀኖናን፣ ትውፊትን እነዚህን ነገሮች አውቆ ያድጋል። ከዛ ባሻገር ደግሞ ከምንም በላይ ቤተክርስቲያን ወይ ሰንበት ትምህርት ቤት ስነ ምግባርን በደንብ ተምረሽ የምታድጊባት ራሷን የቻለች መቅረጫ ናት ብዬ አስባለሁ። ከምንም በላይ ስነ ምግባር ይዘሽ ታውቂያለሽ፣ ታድጊያለሽ፣ ፈሪሃ እግዚአብሔር ይኖርሻል፣ ለወላጆችሽ ታዛዥ ትሆኛለሽ፣ የምትፈልጊውን ነገር ታውቂያለሽ። ከፍ እያልሽ ስትመጪ ደግሞ አሁን በ management ምናልባት አንድ የተማረ ሰው ከሚኖረው እውቀት በላይ ቤተክርስቲያን በአመራርነት ወይ ደግሞ አገልግሎት ኃላፊነት በሚሰጡብሽ ጊዜቶች እንዴት manage ማድረግ እንዴት መቆጣጠር እንዳለብሽ እነሱንም በዓለማዊ ሕይወትሽ የሚጠቅሙሽን ነገሮች ትማሪያለሽ።
እንዲሁም ደግሞ በጣም ትልቁ ነገር እንዳልኩሽ ስነ ምግባርና ፈሪሃ እግዚአብሔርን አውቀሽ ታድጊያለሽ። እና እውነት ለመናገር ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ወይ ወደ ቅድስት ቤተክርስቲያን ቢልኩ የሚያተርፉት ነገር ብዙ ነው።
ማየት ብዙዎቹን ማየት እንችላለን። እንደው አሁን እንደዚህ ስትለኝ ደግሞ ምን ትዝ አለኝ፣ እኔ መድኃኔዓለም ደብር ነው ያደግኩት እና ከልጅነት እዛ እስካለው እስከ ወጣትነት፣ ከህፃንነት እስከ ወጣትነት እድሜ ማለት ነው። የሚገርም ነገር እኔ ሰንበት ትምህርት ቤቴ ካስተማረችኝ አንዱና ዋነኛው ትልቁ ነገር ከመድኃኔዓለም ጋር ያለኝ ፍቅርና attachment እኔ እንጃ በጣም የሚለይ ነው። እኔ ብቻ አይደለሁም፣ እዛ ደብር ያደግን ልጆች በቃ መድኃኔዓለም ሲባል የሆነ እኔ እንጃ ይሄ ልባችንን ለመተንፈስ የሚያቆምበት። እና እኔ አሁን ድሮ አልወድም ነበር፣ ሰው መድኃኔዓለምን ብሎ ሲምል በጣም ነበር የምቀናው፣ እናደድ ነበር። ለምን በቃ የሆነ የብቻዬ ነው ብዬ ነበር የማስበው። አንደኛ ልጅነት ነው፣ ሁለተኛ ምን ያህል ቢያስተምሩኝ ነው ከፈጣሪ ጋር እንደዚህ ቅርብ ያደረጉኝ። እና የሆነ ነገር ሲፈጠር አሁን ልክ ከአንተ ጋር እንደዚህ ቁጭ ብዬ እንደማወራው የሚገርም ነገር ሂጄ ከእሱ ጋር አወራለሁ፣ ከመድኃኔዓለም ጋር አወራለሁ። እንዲህ ከሆኑ እንደዛ እኮ ተብሎ እንደዚህ አይገርምም ምናምን like አጠገቤ እንዳለ ነው የሚሰማኝ። የሚገርም ነገር ይሄን ያገኘሁት ግን ሰንበት ትምህርት ቤት በመማሬ፣ የሰንበት ትምህርት ቤት መምህራኖቻችን more እኔ እግዚአብሔርን እኔ እንደውም በጣም በጣም አመሰግናለሁ ማለት እፈልጋለሁ። ከፈጣሪ ጋር እንዳልኩ መድኃኔዓለም ደብር ነው። ከመድኃኔዓለም ጋር ያለንን ግንኙነት በቃ እንዲህ ነው ያጠበቁብንና አሁን እኔ እንዴት ደስ እንደሚለኝ በቃ ትልቁ ነገር እኮ ይሄ ነው። አሁን ብዙዎቻችን እኮ የምንሰቃየው እግዚአብሔርን ባለማግኘታችን ነው፣ እግዚአብሔርን ባለመውደዳችን ነው፣ እግዚአብሔርን ትተን ሌሎች ነገሮች ላይ ተስፋ በማድረጋችን ነው። ይሄን ደግሞ ስላልተማርን ነው። ይሄን ደግሞ ለመማር ራሱ መድኃኔዓለም ከላይ አይወርድም። መንገድ የተዘጋጁ መንገዶች አሉና አንዱ መንገድ ሰንበት ትምህርት ቤት ነው ብዬ አስባለሁ።
በትክክል በትክክል ሰንበት ትምህርት ቤት ነው። አሁን ስትይ አንቺም ያልሽው ሀሳብ የኔ ሀሳብ ስለሆነ ነው። ያው ሰው በየደብሩ እንደየአጥቢያው፣ ለምሳሌ መልአኩ ቅዱስ ገብርኤል ደብር አጥቢያ ያለ ሰው ስለ ቅዱስ ገብርኤል ነው ከውስጡ በደንብ የሚሰማው። ምክንያቱም ሲያወሩት ከልጅነቱ ያደገበት አጥቢያ ያ ስለሆነ ማለት ነው።
ሲነገረው
አሁን ለምሳሌ ልክ እንደዛው እኔንም ስላሴ ብለሽ ብትጠይቂኝ እግዚአብሔርን በጣም ከልቤ በቃ ውስጤን ይነዝረኛል በደንብ ማለት ነው። እና አንዳንዴ ከሰው ጋር ተጣልቼ ዋሽቼ ሊሆን ይችላል ምናምን፣ ስላሴ ቤተክርስቲያን ስገባ የዋሸው አይነት ሰውን አንቺ አንዳንዴ አሁን ስትዋሽ የሚሰማሽ አይነት ስሜት አለ። የዋሸው አይነት ስሜት ይሰማኛል። ከልቤ ነው የምፈራው እና የፈለገ ሰማይ ዝቅ ምድር ከፍ ቢል ስላሴን ካልኩኝም ምንም ነገር አይቀየርም። እና እንዳልሽው በቃ አስተዳደጋችን መምህራኖቻችንም የፈጠሩብን ነገር በደንብ ተጣብቀን ቅድስት ቤተክርስቲያንን አውቀን እንዲሁም ደግሞ ስሙን ፈርተን እንድናድግ።
የሆነ ነገር እንኳን ለማድረግ ስንል እኔ የሆነ ነገር እንኳን ማድረግ ብፈልግ እፈራለሁኝ። ለምን የሆነ በቃ እዚህ ጋር የሚይዝክና የሚጎትትክ ነገር አለ። እኔ አሁን ምን ይናፍቅሻል ብትለኝ የሰንበት ትምህርት ቤት ያገለገልኩት አገልግሎት በጣም ነው የሚናፍቀኝ በዚህ ሰዓት እውነት ብሄድና አስታውሳለሁ። ደግሞ ያው እንደሚታወቀው ደግሞ ጥምቀትና መስቀል ሲመጣ ያለውን እንትን ታስታውሰዋለህ። ጥላ አለ፣ ብዙ ነገር አለ። በቃ እቺ መስከረም ከዚች ክረምት ጀምሮ ያለችው ለመስቀል ጥናትና ከጥቅምት ጀምሮ ያለችው ለጥምቀት ጥናት ይለያል፣ በጣም ይለያል። እና ያ ነገር ይናፍቀኛል። ያ ጥል እኔ ደግሞ ረጅም ስለሆንኩኝ ልብስ በጣም ነበር የምቸገረው፣ ወንዶች እየወሰዱብኝ በጣም ነበር የምቸገረው። እና የፍቅር ቤት ነው ሰንበት ትምህርት ቤት፣ በጣም የፍቅር ቤት ነው። ብዙ ነገራችንን የምናይበት ያሳለፍንበት ታሪካችን ነው። አሁን ፍኖተ ብርሃን መድኃኔዓለም ሰንበት ትምህርት ቤት ነው የሚባለው እና ብትጠይቀኝ በቃ life ኤን ግማሽ የህይወቴን ግማሽ የኖርኩበትና ብዙ ነገሬን ተክዬ የወጣሁበት ደብር ነው እና በጣም ነው የሚናፍቀኝ። የሚገርም ነገር መቼ ነው እግዚአብሔር ብሎ አንድ ቀን ሄጄ ልብስ ለብሼ መዘመረው ብዬ እመኛለሁ በዚህ ሰዓት እንኳን። እና ይሄን ያህል ነው። ያኔ የነበረውን ነገር ግን አሁን ላይ አላየውም። እኔ ያኔ የነበረውን የእኛን አይነት ጉጉት ልጆች ላይም አላየውም፣ ሁሉም ላይ አላየውም። እና I think ቀዝቅዟልም ብዬ አስባለሁኝ። እሱ ነገር እንዴት ታየዋለህ? ከእናንተም ደብር አንጻር።
ከእኛም ደብር አንጻር አሁን ያልሻቸው ነገሮች በእርግጥ ትክክል ናቸው። እንደ በፊቱ ነገሮች ናቸው ወይ ብለሽ ስትጠይቂ እውነቱን ለመናገር ከሆነ አይደሉም። ያሉት ፍቅሮች፣ እርስ በርስ መከባበሮች ትንሽ በትንሽ መልኩ እውነታውን ስንነጋገር ቀንሰዋል ቀንሰዋል ብዬ አስባለሁ። ግን ያው ሙሉ ለሙሉም ደግሞ አልጠፉም። ለምሳሌ እንደ ምሳሌነት እኔ ራሴን ባነሳ የፊታችን ያለፈው ጥምቀት ማለት ነው፣ አጋጣሚ በህመም ምክንያት አላገለገልኩም ነበር እና በእውነት ሰንበት ተማሪ እህትና ወንድም አለኝ ብዬ እንዳስብ ያደረገኝ ያ ጊዜ ነበር። ታምሜ ተኝቼ አገልግሎት ሳላገለግል ግማሾቹ አገልግሎቱን ትተው እቤት የነበሩ አሉ፣ ግማሾቹ ከአገልግሎት መልስ ደክሟቸው እቤት የነበሩ አሉ። እና በጣም በቃ የሆነ ተሰማኝ። ታውቂያለሽ፣ እውነትም እህት አለኝ እንዴ? እውነትም ወንድም አለኝ እንዴ? በቃ ሰንበት ትምህርት ቤት ዝም ብዬ ለአገልግሎት መመላለስ ይመስለኝ ነበረ፣ አሁን እንዳልሽው ማለት ነው። ግን በእንደዚህ አይነት ነገሮች ሰውን ታያለሽ፣ ጓደኞችን አቅራቢያሽን ታያለሽ። እና በጣም ትልቅ መልእክት ነው የፈጠረብኝ። የለም ብዬም እንዳልደመድም ካደረጉኝ ነገሮች አንዱ እነዚህ ናቸው። ደህና ሁኜ እስክነሳ ድረስ አለን፣ አይዞ ሰንበት ተማሪ ቤት ይመጣሉ ሁሉ ይላሉ። በእንደዚህ አይነት መልኩ ያለውን ነገር ማየት ችያለሁ። ግን ሙሉ ለሙሉ አለ ወይ ብለሽ ስትጠይቂኝ በፊት የነበሩት ፍቅሮች አሁን ደፍረሽ አንድ ሰውን መናገር ላትችይ ትችይ ይሆናል። ደፍረሽ ወይ መቋሚያ አንስተሽ ላትማችም ላትመችም ትችይ ይሆናል። ምናልባት ጊዜውም ሊሆን ይችላል እንደዛ የማይፈቅደው፣ ግን ሙሉ ለሙሉ አሉ ለማለት እኔ ትንሽ ይከብደኛል።
ይከብዳል። እንደየጊዜውም ነው፣ እንደየዘመኑም እንደየጊዜውም ይለያያል። እንደ ያው የቤተሰብም አስተዋጽኦ ነው። እኛ አሁን በፊት ላይ ሲሰጡን ኃላፊነቱን ሁሉ ለእነሱ ሰጥተው ነው በቃ የቤተሰብ ኃላፊነት ቤት እስክንገባ ድረስ ነው። እዛ አውደ ምሕረት ላይም ቤተክርስቲያንም ስንሄድ ግን የዛ ደብር ኃላፊነት ነው። በቃ የዛ ሰንበት ትምህርት ቤት ኃላፊነት ነው። እና ከሰንበት ትምህርት ቤት የኪነ ጥበብ ክፍል በጣም ነው ደስ የሚለኝ። ምክንያቱም እኔ የኪነ ጥበብ ክፍል አገልጋይ ነበርኩ። የኪነ ጥበብ ክፍል አገልጋይ ስለሆንኩ ነው ቲያትርን የመረጥኩት ስማር። አሁንም ያለሁት በሱ ነው እና በጣም ነው ደስ የሚለኝ። ድራማዎችን እንሰራ ነበር። የእናንተ የኪነ ጥበብ ክፍል አገልግሎት እንዴት ነው?
የኪነ ጥበብ ክፍል አገልግሎት እኛ ደብር ላይ ደስ ይላል። ያው በሰንበት ትምህርት ቤት ራሳቸውን የቻሉ ብዙ መዋቅሮች አሉ። መዝሙር ክፍል፣ ስነ ስርዓት ክፍል፣ ልማት ክፍል፣ ግንኙነት ክፍል። ከነዚህ መካከል አንዱ ክፍል አሁን እንዳልኩሽ ኪነ ጥበብ ክፍል ነው። ኪነ ጥበብ ክፍል አንድ ሰው የመተወን ችሎታ ካለው፣ ስነ ጽሁፍ የመጻፍ አቅም ካለው፣ ልክ እንደዚህ ደግሞ host የማድረግ አቅም ካለው በመንፈሳዊ መልኩ አቅሙን የሚያሳይበት፣ አቅሙን የሚያወጣበት ትልቅ የቤተ ክርስቲያን የጥበብ መድረክ ነው ብዬ እኔ በግሌ አምናለሁ። በዚህም እንግዲህ በኪነ ጥበብ ክፍል የወጡ ትልልቅ አርቲስቶችም እንዳሉ አውቃለሁ። የእኛ ሰንበት ትምህርት ቤት ኪነ ጥበብ ክፍል አሁን ባልኩሽ መሰረት በድራማው፣ በትወናው፣ በስነ ጽሁፉ እንዲሁም ደግሞ በተለያዩ ጥበባዊ በሆኑ ስራዎች በርትቶ እየሰራ ይገኛል። ባይበልጥ ደግሞ የበገና ትምህርትን እሱም አንድ ጥበብ የሚጠይቅ ነገር ስለሆነ በደንብ አካቶ ይሰራል ማለት ነው። ባይበልጥ ልጆች ግን ያላቸውን አቅም ያላቸውን ተሰጥኦ በመንፈሳዊ መልኩ ማውጣት የሚችሉበት፣ ከዛም ባሻገር ደግሞ ያላቸውን እውቀት አውቀው ራሳቸውን ለተሻለ ደረጃ ልክ እንዳንቺ የሚያበቁበት መድረክን የሚፈጥር ክፍል ነው ማለት ነው ኪነ ጥበብ ክፍል።
አብዛኞቹ አሁን አርቲስቶቹ የምናውቃቸው አርቲስቶች ማለት እንችላለን ኦርቶዶክሳዊ የሆኑ ማለት ነው እንደው ከ99% በላይ በሰንበት ትምህርት ቤት እና በኪነ ጥበብ ያለፉ ናቸው። አየከው ምን አይነት ነገር እንደሚፈጥርብን። እኔ እዛ ጋ የሰንበት ትምህርት ቤት አዳራሽ ቆሜ ስተውን confidence ን እያስተማረኝ ነበር፣ ይሄ በራስ መተማመን ትችያለሽ ማለትን፣ እና ከዛ ይሄ ነገር why not ለምን አላሳድገውም የሚል ነገር ደግሞ አሰብኩኝ እያልኩ እያልኩ እኔ እንኳን እዚህ ጋር ነኝ፣ ከኔ በላይ ደግሞ የሆኑ አሉና እኔ በጣም ነው የሚገርመኝ በእውነት ልጁን ሰንበት ትምህርት ቤት አልክም የሚል ወላጅ በጣም በልጁ ሕይወት ላይ በጣም ብዙ ነገር miss እያደረገ እንደሆነ አይገባውም፣ አላወቅም፣ አልተረዳውም። እና በደንብ መረዳት አለባቸው። እናንተ ሰንበት ትምህርት ቤት ለምሳሌ ቋሚ አገልጋይ ለመሆን ምን ያህል ጊዜ መማር አለባቸው?
ለምሳሌ አሁን እኛ ሰንበት ትምህርት ቤት እንደ አገልጋይ አንድ ሰው ብቁ ነው ወይ ለአገልግሎት፣ ያው ሁላችንም በቅተን ሳይሆን ግን ልብሰ ስብሐት አድርጎ መዘመር ሊሆን ይችላል፣ ማስተማር የሚችልበት ሁኔታዎች ላይ ደርሷል ብለን የምናምንበት አንድ ሰው ስነ ምግባርን፣ ስርዓተ ቤተ ክርስቲያንን፣ ትምህርተ ሃይማኖትን እነዚህን የመሳሰሉ ትምህርቶችን ለአንድ ዓመት ሲከታተል ወይ ደግሞ በደንብ ሲማር እውቀቱን ሲያገኝ ከቆየ በኋላ ከዛ በኋላ ደግሞ 6 ወር የአገልግሎት የራሱን የቻለ ትምህርት አለ። አገልግሎት ማለት ምን ማለት ነው፣ ሰው እንዴት ማገልገል አለበት የሚሉት በደንብ እውቀቶች ካስጨበጥን በኋላ በአጠቃላይ ከዓመት ከ6 ወር በኋላ አንድ ሰው ልብሰ ስብሐት አድርጎ መዘመር እንዲሁም ደግሞ ነጠላ አድርጎ ታናናሾቹን ማስተማር የሚችልበት መድረክ እንፈጥራለን ማለት ነው። በአጠቃላይ አንድ ዓመት ከ6 ወር ጊዜ ይፈጃል።
አንድ ዓመት ከ6 ወር ለዛውም በዚህ ጊዜ ምንም አይደለም ማለት ዛሬ መስከረም ብለን ነገ ሰኔ የምንልበት ጊዜ ላይ ነን። ማለት ጊዜው በጣም እየሮጠ ነው። እንደው ሙሉ ቀን እንኳን ይሄ አመቱን ሙሉ በጋውን እንኳን ማስተማር የማይችሉ ቤተሰቦች ካሉ ቢያንስ 2 ወሯን፣ ምክንያቱም ለምንድን ነው ትምህርት የለም፣ በጋ ላይ እንኳን ቢያንስ ከ9 ሰዓት እስከ 10 ሰዓት ትምህርት ቤት ይቆያሉ። ከዛ ይደክማቸዋል ምናምን። ይሄ ልጆች የመበላሸት እድላቸው ጠባብ ነው የሚሆነው። አሁን ክረምት ሲሆን ግን ሙሉ ቀን free ናቸው፣ መጫወት ይፈልጋሉ ምናምን የተለያዩ ነገርና በዚህ ሰዓት የሚበላሹበት እድላቸው በጣም ሰፊ ነው፣ በጣም ብዙ ነው። በዚህ ሰዓት እንኳን የክረምት ሰንበት ትምህርት ቤት ማስገባት ይቻላል አይደለ? እሱን ነገር እንኳን maybe በይህን ፕሮግራም አይተው መምጣት የሚፈልጉ ካሉ እንዴት ነው መስፈርቱ?
መስፈርቱ ያው ወላጆች ልጆቻቸውን ወደ ቤተ ክርስቲያን ለመላክ እንዲሁም ደግሞ የተሻለ እውቀት እንዲያገኙ ለማድረግ ማለት ይሄ ይሄ ነው የሚባል መስፈርት ባይኖረውም ፍላጎትን የሚጠይቅ ነው። አንደኛም ደግሞ ቤተሰቦች በልጆቻቸው ላይ የመወሰን ኃላፊነትም ስላለባቸው መጥተው መማርና መማር ብቻ ነው፣ መድረኩ ክፍት ነው ለማለት ያክል ነው። በዚሁ አጋጣሚ መናገር የምፈልገው የሰንበት ትምህርት ቤቶች ማደራጃ መምሪያ ከአንደኛ ክፍል እስከ 12ኛ ክፍል የትምህርት መጽሐፎችን በማዘጋጀት እንዲሁም ደግሞ ተማሪዎችን በየክፍል አሁን ለምሳሌ ክረምት ላይ የሆኑ አባላቶች መጥተው አንድ ላይ ተምረው ነበር የሚበተኑት። አሁን ግን ክፍል ሲጀመር ከአንደኛ ክፍል ነው የሚጀመረው። ከአንደኛ ክፍል ራሱን የቻለ አንደኛ ክፍል መጽሐፎች አሉት። ሁለተኛ ክፍል እኛ ጋ ያሉትና ሌሎች አጥቢያ ቤተክርስቲያን ሰንበት ትምህርት ቤት ላይ ያሉት ማለት ነው። እስከ 12ኛ ክፍል ራሱን የቻለ ክፍል ክፍል አለው። ለእነሱም የተዘጋጀ መጽሐፍ አለ። ከዛም ደግሞ የመመዘኛ ፈተናዎች አሉ። ልክ ማትሪክ፣ ሚኒስትሪ እንደሚባለው ሁሉ እንደዚሁ ከ1 እስከ 12 በሚማሩበት ወቅት ላይ መመዘኛ ራሱን የቻለ ፈተናዎች አሉ። በደንብ አጥንቶ በደንብ ተምሮ ማለፍ ያልቻለ ሰው ካለ ያንን class ራሱ ይደግመዋል። ራሱ ደግሞ የሚማርበት ሁኔታዎች ተፈጥረዋል። መስመሩ ተዘርግቷል። አብዛኛው ሰንበት ትምህርት ቤቶች በእንደዚህ አይነት ሁኔታ እየሄዱ ነውና ያው በእንደዚህ አይነት ሁኔታ ልጆችን ለማሳደግ ለመምራት የእግዚአብሔርን ፈሪሃ እግዚአብሔርን ለማሳደርና እውቀትን ለማስጨበጥ ምንም አይነት መስፈርት የለውም። ልጆቻቸውን መላክና መላክ ብቻ፣ ያው በእኛ እድሜም ያሉም ደግሞ መጥተው ራሳቸው መማርና መመዝገብ ብቻ ነው። ሌላ ምንም መስፈርት የለውም።
እንግዲህ ማለት ግልጽ አድርገህ ነው የተናገርከው። እንደውም እኔ መጨረሻ ላይ እድል ሰጥቼ ትናገራለህ ያልኩህ ነው የተናገርከውና ግልጽ ነው። ወላጆች ልጆቻችሁ ላይ ስሩ። አሁን ላይ እኮ በየ social media ው የምናየው ልጆች ጥሩም የሆኑ ጥሩም ያልሆኑትን እናያለን። መቼም ጥሩ ሰው ብቻ ነው የምናየው አንልም አይደለ? ያልተሰራበት ነው። ወላጅ ነው ትልቁ ሚና። የማን ልጅ ነው ነው የሚባለው። በነገራችን ላይ አሁን ላይ እኔ የሆነ ነገር ሲሆን እንደ የከሊት ልጅ አይደለች የከሌ ልጅ አይደለች ነው የሚባለው እና ቤተሰብንም ያሰድባል ከልጅም አልፎ ከዛም ደግሞ አልፎ ተርፎ አሁን ጊዜ ቴክኖሎጂ ነው። በጣም ብዙ የሚያታልሉ የሚያብለጨልጩ ነገሮች አሉ። እንኳን ምንም ነገር ላልተማረ ላላወቀ ሰው አይደለም ቤት ውስጥ ተምሬያለሁ አውቄያለሁ ለሚለው ራሱ እያየ ነው። በጣም ብዙ የሚያስወጡ ብዙ ነገሮች አሉ። ምክንያቱም ዓለም ውስጥ ነው ያለነው፣ ብዙ ነገር ሊያታልለን ይችላል ማለት ነው። እና ወላጆች ልጆቻችሁን በተለይ በተለይ ደግሞ ይሄ የህፃናት ልጆች ከስር መሰረት ነው የሚሰራው እና ቢያንስ ሙሉ ከተቻለ በጋውን ካልተቻለ ደግሞ ቢያንስ ይቺን 2 ወር ክረምቷን ወደ ሰንበት ትምህርት ቤት ልካችሁ ልጆቻችሁ ስነ ምግባር እንዲይዙ የተሻለ ነገር እንዲያደርጉ የእናንተ ማስተዋጽኦ በኋላ ላይም እነሱ ናቸው የሚመሰገኑበት። ልጆቻቸው ትልቅ ደረጃ ላይ ደርሰው ሳያዩዋቸው ደስ ይላቸዋል። እኔ አሁን ቤተሰቦቼ እዚህ ጋር በመቀመጤ በጣም ነው ደስ የሚሉት፣ ግን የእነሱ ውጤት ነኝ እኔ። ከራሴ አላመጣሁትም። መጀመሪያ ሰንበት ትምህርት ቤት ስሄድ ከራሴ አይደለም፣ እናቴ እጄን ይዛ ስትሄድ ትዝ ይለኛል። ከዛ ነው የተለማመድኩ ራሴን እያወቅኩ የምመጣውና more ይሄ የወላጆች ስራ ነው ብዬ አስባለሁ። ሀብቴ አንተ በግል ምንድን ነው የምታስበው ወደፊት ለመስራት?
በሰንበት ትምህርት ቤት ዙሪያ?
በሰንበት ትምህርት ቤትም ዙሪያም ያው ሰንበት ትምህርት ቤት እና የራሳችን life በነገራችን ላይ አሁን ላይ የተያያዘ ነው። ሰንበት ትምህርት ቤት አገልጋዮች እና አጠቃላይ እንደው ከሰንበት ትምህርት ቤቱ የምንነሳና ያሰብከውን ፕሮጀክት እንዳለ ሰምቻለሁ። ስለሱ።
በሰንበት ትምህርት ቤት ዙሪያና በግል ህይወታችን ዙሪያ ለመስራት ያሰብነው ያው እንዳልኩሽ እድገቴም በቤተ ክርስቲያን ውስጥ በሰንበት ትምህርት ቤት ውስጥም ስለሆነ more ስራዬ ከሰንበት ትምህርት ቤት ከቤተ ክርስቲያን የራቀ አይነት ባይሆን እመርጣለሁ። አላማ አድርጌ እየተንቀሳቀስኩ ያለሁት ልክ እንደዚሁ ነው። እኔ በትንሹም ቢሆን ያው ስነ ምግባር አለኝ ብዬ አፌን ሞልቼ እያወራሁ ሳይሆን ግን ባለኝም ትንሽ ነገር ሰዎች የሚለወጡበትን ልጆች ህጻናቶችም አዋቂዎችም መለወጥ የሚችል እኔ ብቻዬን ሳልሆን ያው ከጓደኞቼ ጋር በመሆን አስበን እንቅስቃሴዎች ጀምረን እየሰራን ነው። ስርዓተ ቤተክርስቲያን የምናስተምርበት እንዲሁም ደግሞ ህፃናት ልጆች በደንብ ደግሞ የህፃናት ዝማሬዎች እንዲሁም ደግሞ የምንነግራቸውን ነገር የአብርሃምን ታሪክ እንዲህ ከምንነግራቸው አነስ ለአጭር ደቂቃ በሚሆን በቲያትራዊ ነገር ራሱን የተቻለ ጽሁፍ ተጽፎለት በድራማ አይነት ነገር ማቅረብ የሚችልበት ሁኔታ ቢኖር more እነዛ ልጆች ያስተምራል። ዝማሬዎች ላይ በደንብ በደንብ መስራት እንፈልጋለን። በተለይ የግዕዝ ዝማሪያቶች ላይ በሰንበት ትምህርት ቤት ላይ እውነት ለመናገር ከሆነ ሁሉም ላይ ባይሆን የተወሰኑት ላይ የግዕዝ መዝሙራቶች ሲገደፉ እናያለንና እነሱንም ከማስተካከል አንጻር ከአባቶቻችን ጋር እንዲሁም ከወንድሞቻችን ጋር በመሆን የራሳችንን ሚዲያ በመክፈት በደንብ ለመስራት እንቅስቃሴ ጀምረናል። ያው ያደግኩበት ስላሴ አባት ይርዳኝ።
አሜን፣ ይረዳሃል። እንግዲህ በሰፊው ያስፈልጋል። አሁን ላይ እንዳልኩ ነው፣ social media ላይ ነው ሁሉም ነገር እየተሰራ ያለው እና ቢያንስ መምጣት እንኳን የማይችሉ ሰዎች ይሄ አለ የህፃናት የውጭ ፊልሞች ምናምን ነገር ከማየት ህጻናት ገና 1 አመት 2 አመት አሁን ካየክ አራስ ልጅ እንኳን በስልክ ነው የሚበላው ምግብ አይደለም። እንደዚህ አይነት ሚዲያዎች ተከፍተው ግን more እንደዚህ አይነት ቲያትር ነክ ነገሮችን የተለያዩ ነገር ጭውውቶች ቢቀርቡበት more ያ ነገር ተደራሽ ይሆናል። ከምትነግረው እንኳን ለህፃን ልጅ አይደለም፣ እኔ አሁን የሆነ ነገር ከምትነግረኝና በቲያትር ከምታሳየኝ የቲያትሩን ደስ እያለኝ ያለው ይገባኛልም። ልጆች ሲሆኑ ደግሞ more እንደዚህ አይነት ነገር ይወዳሉና እንግዲህ ቅድስት ስላሴ ያሰብከውን ያሳካልን። የተሻለ ቦታ ላይ ደርሰህ ደግሞ ድጋሚ በሌላ interview እንደምንገናኝ እኔ ምንም አልጠራጠርም፣ ተስፋ አደርጋለሁ።
እኔም ልጠይቅሽ እችላለሁ ራሴ ሚዲያ ላይ።
ደስ ይለኛል። ያው በእውነት ደስ ይለኛል፣ ደስ ይለኛል። ለዛ ያብቃንና የሚነገር ነገር ካለ መተን ለመናገር ደስ ይለኛል። እንደው በመጨረሻ ማስተላለፍ የቀረ የምትለው ማስተላለፍ የምትፈልገው ነገር አለ?
ቀረ ብዬ ማስተላለፍ የምፈልገው አንድ ሁለት ሶስት ነጥቦች ይኖሩኛል። ያው ከመጀመሪያው ነጥቤ ስነሳ በሰንበት ትምህርት ቤት አገልግሎቶች ላይ ልትጋጪ ትቻለሽ፣ ላትግባቢ ትቻለሽ፣ መነጋገርም ሊኖር ይችላል እና አብዛኛው እህትና ወንድሞቻችን ከሰንበት ትምህርት ቤት የራቁበት መንገድ ባለመግባባት ነው። ያው ስራ ላይ ደግሞ ስራ ነው። ሰንበት ትምህርት ቤት ላይ ስታገለጊ ራሱን የቻለ መዋቅር ስላለ ስራ ትሰሪያለሽ። በዛ ስራዎች መሀል እኔና አንቺ ላንግባባ እንችላለን። ያልተግባባ ነው ሀሳባችን ብቻ ሊሆን ነው የሚችለው። ግን አንዳንድ ሰው ባለመረዳት ይሁን በሌላ ነገር ስትነጋገሪ ለምንድን ነው እኔ የማገለግለው፣ በቃ ትቼለት ለገሌ አልወጣም እንዴ እያለ ይወጣል ትቶ ይወጣል ትቶ። ከዛ በኋላ የሰንበት ትምህርት ቤት አገልግሎትን ይተውና ወይ ሌላ ቦታ ላይ ሆኖ ታያለሽ፣ ሰንበት ተማሪ ነበርኩኝ እያለ መጥፎ ቦታ ላይ ያንን ሰው ልታገኙ ትችያለሽ። እና እኔ እንደዚህ አይነት ስሜት በተለያዩ ስራዎች የመጋጨት ሁኔታ ቢፈጠር እንኳ ሰንበት ትምህርት ቤት ላይ ያሉ እህትና ወንድሞቻችን ያም ሰንበት ትምህርት ቤት የእናንተ ነው፣ አገልግሎቱም የእናንተው ነው። ግለዬ እንደዚህ ያለ መጥፎ ነገር ብታዩም ያን ነገር ለማስተካከል መታገል ነው እንጂ ምን አገባኝ ብሎ መድረኩን ትቶ መውጣት ተገቢ አይደለም። ምክንያቱም አገልግሎት ነው። ጸብም ካለ በሀሳብ ደረጃ ነው ሊሆን የሚገባው እና ብዙ እህቶች ወንድሞቻችን በዚህ ምክንያት ከሰንበት ትምህርት ቤት አገልግሎት ሲርቁ ስለማይ ትክክል አይደለም። እዛ ሆናችሁ ነገሩን በሀሳብ ማስተካከል ቅዱስ ስፍራ ነውና ተመካክሮ ነገሮችን መፍራት መፍታት ቢቻል የሚል ሀሳብ መልእክቴንም ማስተላለፍ ወዳለሁ። ከዛ ሲቀጥል ያው ስለ ሰንበት ትምህርት ቤት አብዛኛው ጥሩ ነገሮችን አውርተናል፣ ተጫውተናል ብዬ አምናለሁ። ግን በዚሁም ደግሞ ያው ሁሉም ሰው ስለሚያየው መስተካከል አለበት ብዬ ከማስባቸው ነገሮች መካከል አንዱ ዝማሬዎቻችን ላይ የግዕዝ ዝማሬዎቻችን ላይ በደንብ ጥንቃቄ ሊደረግ ይገባል። በቂ የሆኑ አባቶች አሉን፣ ብንጠይቅ የሚያርሙን ብዙ የሆኑ አባቶች አሉ። ሰው የአንዱን ትርጉም ስትይ ሌላ አይነት መልእክት ሊኖረው ይችላል ለሚሰማውና ያም ጥሩ ስለማይሆን በተቻለ መጠን የግዕዝ ዝማሬያቶች ላይ ጠንቀቅ ብሎ ቃላቶችን በማረም ባለመግደፍ እነሱ ላይ አስተካክሎ መዝሙሮችን መዘመር ቢቻል፣ እንዲሁም ደግሞ ልክ ሀሳቤን ቅድም ላይ እንደጠቀስኩት በሰንበት ትምህርት ቤቶች ማደራጃ መምሪያ የተዘጋጀውን ስርዓተ ትምህርት በመውሰድ በመከታተል ልጆቻቸውን ለተሻለ እውቀት የሚያበቁበትን ሁኔታዎች የሰንበት ትምህርት ቤት አመራር ላይ ያሉ ሰዎች ቢያስቡበት የተሻለ ነው። የመጨረሻ ሀሳቤ ካረዘምኩት ይቅርታና የመጨረሻው ሀሳቤና መልእክቴ እውነት ለመናገር ሰንበት ትምህርት ቤት ለኔ ሕይወቴ ናት።
ችግር የለውም።
ሰንበት ትምህርት ቤት ለኔ አሳዳጊ ናት። ሰንበት ትምህርት ቤት ለኔ እግዚአብሔርን እንዳውቅ ከረዱኝ ስፍራዎች መካከል አንዱ ናት። ሰንበት ትምህርት ቤት ለኔ ድልድዬ ናት። ሰንበት ትምህርት ቤት አሁን ላለሁበት ማንነት ስነ ምግባር ያደረሰችኝ የሕይወቴ መሰረት ናት። ሰንበት ትምህርት ቤት ማለት ለኔ ምን ልበልሽ ብዙ ነገሬ ናት። ብዙ ነገሬ ናት። እንዴት ነው ስደሰት ብቻ ሳይሆንም ሲጨንቀኝም ሲከፋኝም ሂጄ ነገሮችን ማሳልፈው ወንድሞቼን በማግኘት ሰንበት ትምህርት ቤት ውስጥ ነው። ሰው ሰንበት ትምህርት ቤት በቃል እንዲህ ናት ብዬ ለመናገር ለኔ እውነት ለመናገር ቃላት ያጥረኛል። በእውነት የተማረ እና ያለበት ሰው ነው ስሜቱን የሚረዳው። ሰንበት ትምህርት ቤት ውስጥ እግዚአብሔር አምላኩን ያገለገለ ደግሞ ወድቆ የወደቀ ማንም የለም። ለጊዜው የተፈተነ እንጂ የወደቀ ማንም የለምና ይህን ስሜት መጋራት ከፈለጋችሁ ሰንበት ትምህርት ቤት ተማሩ።
ትክክለኛ መልእክት። እንደዚህ ጋር ግን ለመጨመር ያህል ደስ ስላለኝ ያነሳው፣ አሁን ላይ እየወጡ ያሉ የሰንበት ትምህርት ቤት ዝማሬዎች አሉ የሚዘምሩ እና ቅርጹን እየለቀቁ የከቦ ከቦ ነው የሚባለው፣ የከቦ ዝማሬ የተባለ። ሰንበት ትምህርት ቤት በዘማሪ በመሰረቱ በእርጋታ ነው የሚታወቀው። አላቅም አሁን ከተቀየረ፣ በፊት እንደዛ ነበር። በጣም ረጋ በማለት ነው እና አሁን ስሜታዊ የመሆን ነገር አለ። በጣም ይሄ ክብ ሰርቶ የዘለሉ ብቻ አለ፣ ሚዲያው ያሳየናል። ምንም ጥያቄ የለውም። እሱ መስተካከል አለበት። አገልግሎት ላይ ጥል ከሌለ by the way አገልግሎታችን እንዲህ ነው ማለት ነው የሚሆነ። ቆም ብለን ማሰብ አለብን እና ብዙ ጊዜ የሁሉም ነው። ግን የሚገርም ነገር ክፍለ ሀገርም ሆነ አዲስ አበባም ሆነ የትም በቃ ያለው ችግር ተመሳሳይ ነው ይመስለኝ። በእኔም ጊዜ ትቼልሽ እወጣለሁ የሚባሉ ነገሮች በጣም አሉ። በጣም ብዙ ልጆችም ወጥተዋል እና ያ ፈተና ነው። በቃ አንዴ ማገልገላችን ፈተና ነው። አልጋ በአልጋ ሆኖ ልናገለግል አንችልም። እንደዛም አንፈልግም። ምክንያቱም እኛ ክርስቲያኖች ነን። በመፈተን ውስጥ ነው የምናልፈው። ፈተናችንን እንወደዋለን። እንኳን እኛ አይደለንም፣ ኢየሱስ ክርስቶስ በምድር ሳለ ተፈትኗል። So ያን ነገር እንፈልገዋለን እኛና ሀብትዬ በጣም የሚገርም መልእክት ነው ያስተላለፍክልኝ። እግዚአብሔር ያክብርልኝ። እጅግ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሰንበት ትምህርት ቤታችሁ በተለይ የኪነ ጥበብ ፕሮግራም ሲኖር እንድትጋብዘኝ በዚሁ ቃል ግባልኝ።
አይ ግቢላቸው፣ አንቺ ትመጫለሽ።
እኔ እመጣለሁ።
እኔ ቃል እገባለሁ።
ጋብዙኝ እንጂ እመጣለሁኝ። በጣም ደስ እያለኝ ነው የምመጣው ራሱ።
ቃል እገባለሁ።
እመጣለሁ፣ እጠብቃለሁ።
የፊታችን ነሐሴ አጋማሽ ላይ ትልቅ ቲያትር አለ። ከወዲሁ ጋብዤሻለሁ።
አብረን እንሂድ። ቶታል ቅድስት ስላሴ አይደለ? ቶታል ቅድስት ስላሴ አብረን እንሂድ። እንግዲህ ይፋ ያደርጉታል በእርግጠኝነት በ social media ይፋ ስለሚደረግ አብረን እንሄዳለን። በጣም አመሰግናለሁ። በጣም ደስ የሚል የድሮ ትውስታዎችን ነው ይሄ። እስከዛሬ ከምሰራቸው ትንሽ ለየት ያለ መርሃ ግብር ነው እና የድሮ ትዝታዎቻችንን አንስተን ነው የተጨዋወትነው። በድጋሚ በጣም አመሰግናለሁ ሀብትዬ።
እግዚአብሔር ያክብርልኝ ሳሪ፣ ያው ሳይገባኝ እንግዳ አድርገሽ ስለጋበዝሽኝ አንቺንም እዚህ ያሉት ሁሉንም በልዑል እግዚአብሔር ስም አመሰግናለሁ።
እኛም እናመሰግናለን ተመልካቾቻችን። ዛሬ እንግዲህ ደስ የሚል የሰንበት ትምህርት ቤት ቆይታ ነው ያደረግነው ማለት ነው። በጣም ብዙ ነገር እንደተማራችሁበት፣ እንዳተረፋችሁበት፣ ወላጆችም ልጆቻችሁን ለመላክ እንደተዘጋጃችሁበት በእርግጠኝነት መናገር እችላለሁ ማለት ነው። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።